የአደም እውነተኛ የቢዝነስ ትምህርት Personal MBA ምን ይመስላችኋል? አንድ መጽሐፍ ስለ ቢዝነስ ቢያስተምራችሁ አንድም ቀን business school ሳትገቡ ማለት ነው። ይህ የአደም ታሪክ ነው። አደም smart ነው፣ የተነቃቃ ነው፣ ግን ቢዝነስ ዓለምን አያውቀውም። ጠንክሮ ይሰራል፣ ኢሜሎችን ይልካል፣ ስብሰባዎችን ይሳተፋል። ግን አንድ ቀን ቢዝነስ ምንድን ነው ብሎ በውስጡ ይጠይቃል። እናም MBA በ business school ገብቶ መማር አሰበ። ግን 60 ሺህ ዶላር እና ብዙ ውስብስብ ነገሮች ያንን ሲያስብ ተወው። ይህንም የተወው The Personal MBA በጆሽ ካፍማን የሚለውን መጽሐፍ ሲያገኝ ነው። እናም ቀላል ሀሳብ፣ ቢዝነስን ለመረዳት ዲግሪ አይደለም የሚያስፈልግ፣ ትክክለኛ mindset እንጂ። ከዛ ጆሽ ቢዝነስ ምንድን ነው ብሎ ይቀጥላል። የመጀመሪያው lesson ጠንከር ይላል። ቢዝነስ ማለት system ነው። እሱም ጠቃሚ ነገሮችን መፍጠርና ማቅረብ ለሰዎች ማለት ነው። ሰዎችም ለዛ ጥቅም የሚከፍሉለት። አንድ አረፍተ ነገር ሁሉም ነገር ትርጉም አገኘ። ከዛ ጆሽ አምስት ወሳኝ የቢዝነስ አካላት ብሎ ይቀጥላል። ጆሽ ሁሉንም ቢዝነስ ወደ አምስት መሰረታዊ አካላት ይከፍላል። የመጀመሪያው value creation ይላል። ጠቀሜታ መፍጠር፣ ምን አይነት ችግር ነው የምትፈታው የሚለውን ይጠይቃል። ሁለተኛው marketing፣ እንዴት ሰዎች ያገኙሃል የሚለውን ይይዛል። ሶስተኛው sales ወይም ሽያጭ፣ እንዴት ሰዎች እንዲገዙ ታሳምናለህ የሚለውን ይጠይቃል። አራተኛው value delivery፣ እንዴት ቃል የገባኸውን ትሰጣቸዋለህ የሚለውን ይይዛል። እናም አምስተኛው ፋይናንስ፣ ገንዘብን እንዴት ትከታተላለህ። ቢዝነስ magic አይደለም፣ system ስርዓት ነው እንጂ። ከዛ ጆሽ ወደ mental model ወደሚላቸው ይሄዳል። እውነተኛ ወርቅ ወደ ሆነው mental model ለምርጥ ውሳኔ ወደሚለው ይሄዳል። እዛ ስር ያው ስለ 80/20 ህግ ያወራል። ትልቅ ውጤት ወደምታመጣ ትንሿ ላይ አተኩር ይላል። Opportunity cost፣ አንድ ነገር ስትመርጥ ምን እንደምትሰጥ እወቅ ይላል። Compounding የሚለው አለ። ትንሽ ጥረት ትንሽ ጥረት በጊዜ ሂደት ታድጋለች ይላል። ሌላው margin of safety፣ ሁልጊዜ ያልተጠበቁ ውጤቶችን ተዘጋጅ እና ይህንም ለቢዝነስ ብቻ ሳይሆን ለህይወትም ያገለግላል ይላል። ከዛ በትንሹ መጀመር፣ አደም ለመሞከር አሰበ። በትንሽ ጀመረ። ትንሽ ኦንላይን መደብር notebook አዘጋጅቶ መሸጥ ጀመረ። ከዛም ጥቅም መስጠት፣ marketing፣ መሸጥ፣ በፍጥነት ማቅረብ ላይ አተኮረ። ትዕዛዝም መጣ፣ ሰዎችም ተደሰቱ። እናም አደም በስተመጨረሻ ወደ ቢዝነስ ገባ። ከ6 ወር ኋላ ያለ MBA፣ ያለ ቢሮ፣ ግን አደም ቢዝነስን በደንብ ተረዳው። እሱም ደንበኛ አለው፣ ትርፍ፣ በራስ መተማመን እና ከሁሉም በላይ ነፃነት አለው። እናም በመጨረሻ አደም ከ Personal MBA አደም ትምህርት ቤት የማይሰጡ ነገሮችን አገኘ። ግልጽነት፣ በራስ መተማመን እና ቁጥጥር። ምክንያቱም ቢዝነስን ለመገንባት ፍቃድ አትጠይቅም፣ ትክክለኛ mindset እንጂ። ይህ መጽሐፍ የአደምን ህይወት እንዲህ ከቀየረ ምናልባት የእናንተንም ሊቀይር ይችላል። ተማሩት፣ ተግብሩት፣ ኑሩት።